ሰለሞን ጸጋዬ እባላለሁ። የፈትል fashion design ውድድር ዳኛ ነኝ።
ሄርሜላ በጀ እባላለሁ። የፈትል የ fashion design ውድድር ዳኛ።
ዮርዳኖስ በርጉዴ እባላለሁ። ፈትል የ fashion design ውድድር ዳኛ።
ዲዛይነር ሀና ግዛው እባላለሁ። የፈትል ፋሽን ውድድር ዳኛ ነኝ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያለን ፈትል ፕሮግራማችን ተጀምሯል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ዛሬ እንግዲህ እንደዚህ ቆንጆ ሆኜ እናንተ ዘንድ እንድገኝ ያደረገችኝ አሪፍ ዲዛይን ናት። አድራሻዋን ለምትጠይቁኝ ሴንቸሪ ሞል ሁለተኛ ፎቅ 204 ቁጥር ማግኘት ትችላላችሁ። በዚህ ሳምንት ደግሞ በፈትል ፕሮግራማችን ሁለት ምዕራፎችን አገባደን ወደ ሶስተኛው ምዕራፍ እየተሸጋገርን ነው የምንገኘው። ዳኞች ምንድን ነበር የነበራቸው ስሜት፣ ምን ታዘቡ የሚለውን ነገር ወደ እናንተ የምናደርስ ይሆናል። ከዛም በተጨማሪ ደግሞ በሶስተኛው ዙር ምን የተለየ ፈታኝ የሆኑ ነገሮች ይኖራሉ የሚለው ነገር ከዳኞች አንደበት የምንሰማ ይሆናል። አብሮነታችሁ አይለየን። በድጋሜ መልካም በዓል።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ፀጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
እንኳን ደህና መጣችሁ። ድጋሚ ደግሞ ተገናኘን። አሁንም እንዴት ነበር ጉዞ ቆይታ?
እንኳን ደህና ቆየን ዮርዲ። ያው ከረጅም ጊዜ በኋላ ተገናኘን በሶስተኛው ዙር የፈትል fashion design ውድድር ላይ። ያው እኔ በግሌ ቆንጆ ቆይታ ነበረኝ። በጣም ይሄኛው ውድድር እስኪጀመር ድረስ በጣም የጓጓሁበት ጊዜ ነበረ። ያው ትንሽ ረዘም ላለ ጊዜም ስለቆየን በሌሎች ስራዎች ላይ ተጠምደን ግን ጥሩ ነበር። የሶስተኛው የፈትል fashion design ውድድርን ለማየት በጣም ጓጉቻለሁ።
ሰላም፣ እንዴት ናችሁ? ምህረት ሰለሞን እባላለሁ። ራስ ማያ የፈትል የፋሽን ውድድር ተወዳዳሪ ነኝ። አሁን ሶስተኛው ዙር ላይ ነው የምንገኘው።
ስሜ ዲዛይነር ራህማ ኑር እባላለሁ። የፈትል fashion design ተወዳዳሪ ነኝ።
ትዕግስት ተስፋዬ እባላለሁ። የፈትል fashion design competition የሶስተኛ ዙር ተወዳዳሪ ነኝ።
ስሜ ዲዛይነር ሚኪያስ ታደለ ይባላል። የፈትል fashion design ውድድር የሶስተኛ ዙር ተወዳዳሪ ነኝ።
ኢዮብ ዳኝ እባላለሁ። የፈትል ዲዛይነር ተወዳዳሪ ነኝ። የሶስተኛው ዙር።
ዲዛይነር ዙፋን ሙሉጌታ ነኝ። የሶስተኛ ዙር የፈትል fashion design ውድድር ተወዳዳሪ ነኝ።
ስሜ እስከዳር አይቼው ይባላል። የፈትል ዲዛይን ሶስተኛ ዙር ተወዳዳሪ ነኝ።
ስሜ እንድሪያስ ጌታቸው ይባላል። በፈትል fashion competition ተወዳዳሪ ነኝ።
በጣም ጥሩ። እንግዲህ ወደ ሶስተኛው ዙር ከመሄዳችን በፊት አንደኛው ዙሩን ከ16 ወደ 12 የመጡበት ፈትል collection፣ ሁለተኛው ዙር ላይ ደግሞ old is gold በሚል concept ከ12 ወደ 8 የመጡበትን የማን ስራ ጥሩ እንደነበር፣ እንዴት እንደነበር የተወሰነ ብናነሳ።
ውድድሩ አሪፍ ነበር፣ ቆንጆ ነበር። Product ኣቸውም አሪፍ ነበር። በደንብ አቅማቸውን እንደውም ከአንደኛው የበለጠ ሁለተኛው ላይ በደንብ አይቼበታለሁኝ በግሌ። ሶስተኛው ላይ ደግሞ ይበልጥ እጠብቃለሁ ማለት ነው።
አዎ፣ መጀመሪያ አካባቢ ላይ በጣም የመደናገጥም ስሜት ነበረባቸው። በጣም ደግሞ ከመብዛታቸውም የተነሳ በተወሰነ ደረጃ የውድድሩ መንፈስም ብዙም ያን ያክል ጎልቶ አልታየም ነበር። ግን በሁለተኛ ዙር ላይ የነበረው በጣም በቃ ከመናገር በላይ የሆኑ አይነት የዲዛይን concept ኦች የታዩበት፣ በጣም ጥሩ ጥሩ ስራዎችን ያቀረቡበት ፕሮግራም ነበርና ውድድሩ ቆንጆ ነበር። ግን የመጨረሻውና የሶስተኛው ውድድር ደግሞ ከሁለተኛው የተሻለና ቆንጆ ቆንጆ ዲዛይኖች የሚታዩበት ጥሩ ስራዎችን ይዞ ይቀርባሉ ብዬ አስባለሁ በዚህኛው ዙር።
አዎ ዮርዲ፣ እንዳልከው የመጀመሪያው collection ላይ ፈትል collection አንደኛ ጣና ገዳማትን አይተው ነበር። ሁለተኛ ለባህር ዳር ለመጀመሪያ ጊዜ የመጡ ልጆች ነበሩና ትንሽ challenge ነበረው ጊዜው። ከዛ ባለፈ ግን ሁለተኛ ዙር ላይ ሲመጡ ማስታወሳቸው ዲዛይነሮች ሚኪያስ ከመጀመሪያው ዙር ወደ ሁለተኛ ዙር በጥሩ performance የመጣ ልጅ ነበር። ያልጠበቅኳቸው ልጆች ኢዮቤድ አንደኛው ዙር ላይ ውጤት የምታስታውሱ ከሆነ በጣም በትንሽ ነበር ያለፈና ወደ ሁለተኛው ሲመጣ ግን ጥሩ performance የነበረው ዙፋን፣ ሌሎቹም እነስከዳር ጥሩ collection የሰሩበት time ነበር። Old is Gold በጣም አጭር ነበር። የምታስታውሱት ከሆነ 24 ሰዓት ነበር የተሰጣቸው።
በደንብ የ designer creativity ያቸውን ያሳዩበት ነበረ። ያልተጠበቁ የምንላቸው አይነት አልባሳትን አይተናል። በተለይ ደግሞ የማረሳው የራህማን 80s ላይ የነበረውን product ለእኔ በጣም እዛ time ላይ የነበረው best product ብዬ የምገልጸው product ነበረ ለእኔ። ሌሎችም እነ እስከዳርን ማንሳት እንችላለን፣ እነ ዙፋንን ማንሳት እንችላለን፣ እነ ሚኪያስን፣ እነ እንድሪያስን ማንሳት እንችላለን። ሁሉም በሚባል ደረጃ ያለፉት ስምንቱ ለእኔ በጣም best የምላቸው ዲዛይነሮች ናቸው።
ውድድሩን evaluate የምናደርግበት የነበረው point በጣም የተለያየ ነበረ። ጥሩ ነገራቸው እንዳለ ሆኖ ሁለተኛው round ላይ ግን ትንሽ weak የሆኑብኝ የነበረው material ም ላይ ትንሽ limit ተደርገው ነበረ። Marketable ነው የሚለው ነገር ላይ ትንሽ ወረድ ብለውብኝ ነበር። ሶስተኛው ዙር ላይ marketable ነቱ wearable ነው ወይ፣ ሰዎች select የሚያደርጉት አይነት product ነው ወይ የሰሩት፣ እንደ ሀሳብ ያነሱት ነገር እና finally ይዘው የመጡት product በደንብ collab አድርጎ አሪፍ ነገር ይዘው ቀርበዋል የሚለውን ነገር በደንብ ማየት ይኖርብናል። Because የመጀመሪያው round ላይ ስናይ ለሚኪያስ የነበረን ነገር ሁላችንም almost ተመሳሳይ ነገር ነበር፣ ጥሩ ነበረ። ሁለተኛ ዙር ላይ ጠበቅ ነው መሰለኝ ወረድ ብሎብኝ ነበረ። በተለይ print አድርጎ የመጣው ነገር ሚኪያስ አቅም እንዳለው product ኡ ላይ ያስታውቃል። Marketable ነው ወይ የሚባለውን ነገር ግን ስናይ ትንሽ እንትን ብሎብኝ ነበር። ዲዛይነር ዙፋን በቃ unique ነገር ነው ይዛ የመጣችው። Present ስታደርግ ራሱ moment ኡን እና ያሰበችው ለማን እንደሰራችው እንኳን target ያደረገችውን part brief ስታደርግ በቃ በደንብ የተገናኘልኝና በጣም አቅም ያለው ስራ እየሰራችሁ ለእኔ ዙፋን ነች። ሶስተኛ ዙርም ላይ እሷንም ጠብቃታለሁ። ሌሎቹም አቅም አላቸው፣ ጎበዞች ናቸው። የ material ነገር issue ማድረጋቸው እንዳለ ሆኖ ሶስተኛ ዙር ላይ እንደዚህ አይነት ነገሮችን compromise አናደርግም ብዬ አስባለሁኝ።
ካለፉት በተጨማሪ like ተወዳድሮ በጣም ጥሩ ስራ ሰርቶ ያለፉት ልጆችም አሉ። በተጨማሪም ደግሞ አቅም እያላቸው የወደቁ አሉ ብላችሁ የምታስቧቸው ልጆች ወደ ሶስተኛ ዙር ሊያልፉ የሚችሉ ልጆች ነበሩ እና እነዛ moment ኦችን ታስታውሳላችሁ?
አዎ፣ ማለፍ ነበረባቸው ብዬ ከማስባቸው ልጆች መካከል አንዱ በረከት ነበር። Still የበረከትን ስራ አስታውሰዋለሁ። ከ product በተጨማሪ accessory ላይ bag የሰራው ጣና ላይ አይቶ፣ ያው ዲዛይነር አንዳንዴ evaluate የሚደረጉበት just ያዩትን inspiration እንዴት ወደ product ወይም ደግሞ ወደ real ወደሆነ ነገር እንዴት ይቀይሩታል የሚለው concept ነውና ያ በጣም አስታውሰው ነበርና ሁለተኛው ዙር ላይ በዛ level ከፍ አድርገን አይተነው ሁለተኛው ዙር ላይ ብዙ ነገሮች አሉ። ሀኒም እንዳለችው የ material limitation ነበር፣ time 24 ሰዓት ነበር እና ትንሽ የተሰጠውን concept ባለመረዳት lose ያደረገው ነገር በጣም እሱ ቢያልፍ ጥሩ ነበር ብዬ አስባለሁ።
የመጀመሪያ round ላይ ካስታወሳችኋት ዲዛይነር ሜላት ከተቀነሱት ዲዛይነር መሀል ነች። ጠንካራ ነገሯ ምን ነበረ? Color ኡ ደስ ይል ነበር። እንደገና detail ኦቹ ያስገባቻቸው detail ኦች በጣም አድካሚ የነበሩ ናቸው። በዛ ጊዜ ውስጥ እነዛን detail ኦች ማስገባት እየቆራረጠች attach ነበር ያደረገችው። እንደገና ይሄ ማጥመጃው ትንሽ dramatic የሆነ ነገር ይዛ መታ ነበረ። ያው material selection ላይ ያስገባችው detail finally ስናየው product ኡን quality ውን አወረደው። እሷ ብታልፍ ብዬ ስል በእሷ ቦታ ሌላ ሰው ተቀንሶ ሳይሆን ብታልፍ ሁለተኛ እድል ቢሰጣት ምናልባት ሁለተኛው challenge ላይ maybe join ብታደረገን ኖሮ quality ላይ ያላት ነገር አሻሽላ ጥሩ ነገር ይዛ ትመጣ ነበረ ብዬ አስባለሁኝ።
እና አሁን እያንዳንዳቸውን ብታያቸው የራሳቸውን የሆነ identity የያዙ ያሉ ይመስለኛል። እነ ዙፋንን ብናነሳ፣ እነ ምህረትን ብናነሳ፣ እነ ራህማን ብናነሳ የየራሳቸው የራሳቸው የሆነ quality ያላቸው እና ያንን quality ደግሞ ጠብቆ ነው እየመጡ የነበረው።
አሁን ከአንደኛው ዙር ወደ ሌላኛው ዙር ስናልፍ የግድ እኛ መቀነስ ስላለብን ነው እንጂ እነ ስህንን እነ ደሴን ብናነሳ በጣም የተለየ የራሳቸው የሆነ product የሚሰሩበት መንገድ በጣም የተለየ ነው እና then ለወደፊት I think የራሳቸውን collection መስራት የሚችሉ ጥሩ ደረጃ ላይ መድረስ እንደሚችሉ አምናለሁ። ምክንያቱም እንደምታውቁት ከ200 በላይ ነው 16 ተመርጠው የገቡት። ከ16 ውስጥ ደግሞ የግድ መቀነስ ስላለብን criteria ዎችን እያስቀመጥን ነበር ስንቀንስ የነበረና አሁን ላይ በጣም ከበድ ያለ criteria እያስቀመጥን ያው ምንጥለውን እየጣልን የሚያልፉት ያልፋሉ ብዬ አስባለሁ። ከዛ ውጭ ግን ከዚህ በፊት የነበሩት 16 ስማቸውን ያልጠራናቸውም ሁሉ በጣም ጥሩ የነበሩ ልጆች የራሳቸው የሆነ የተለየ style የነበራቸው ነበር።
ውድድሩ ከውድድርነት ባሻገር ዲዛይነሮቻችንም እኛም ከነሱ ብዙ ነገር የተማርንበት፣ እነሱም ከኛ ብዙ ነገር የተማሩበት ጊዜ ነው ብዬ አስባለሁ። Like ከውድድር ያለፈ ነገር ነበረ የነበራቸው ቤተሰባዊነት በጣም ደስ ይል ነበረ። Even አንዳንዶችን ለማናገር ሞክሬያለሁ። ከዛ በኋላ friendship የፈጠሩ ዲዛይነሮች አሉ። So ለኢትዮጵያ የፋሽን ኢንዱስትሪም like ዲዛይነሮች እንዲህ አብሮ መስራትን መልመዳችን በራሱ ትልቅ ነገር ወይም ደግሞ ትልቅ አስተዋጽኦ ያበረክታል ብዬ አስባለሁ። ከዛ በላይ ደግሞ ማንረሳት ተወዳዳሪያችን አለች፣ እርጉዝ ተወዳዳሪያችን ታስታውስ ከሆነ ትዕግስት ልጇን ይዛ እኛ ጋር ነበረች። አሁን ደግሞ ልጇን ተገላግላ ድጋሚ እኛ ጋር መታ join አድርጋለች። So በጣም ደስ የሚሉ በጣም ደግሞ ለየት ያሉ moment ኦችን ያሳለፍንበት ነበረ። ከዚህ በኋላ ያለውም ውድድራችን ደግሞ ካለፉት ውድድሮች በጣም በተሻለ እና በጣም ደስ የሚል በሚል ሁኔታ እናሳልፈዋለን ብዬ የምንጠብቅበት ውድድር ነው።
ፕሮግራሙን እያያችሁት ነበር አይደል? I hope እኔ በደንብ እየተከታተልኩት ነበረ። ዳኝነት ስንሰጥ ብዙ ጊዜ product ኡን አይተን የእኛን ሀሳብ ነበር reflect ስናደርግ የነበረው እና ከተመልካች ጋር ቁጭ ብዬ ፕሮግራሙን ማይበት ሰዓት ላይ ራሴም እንደ አንድ ተመልካች አድርጌ እንደ አዲስ ነበር ሳይ የነበረው እና እያነሳችሁት የነበረው point የእያንዳንዳችሁ እይታ የተለየ ነገር እንዳውቅ አድርጎኛል። እና አንዳንዴ like ዮርዳኖስ የሚያይበት መንገድ እኔ ያላየሁት ነው የሚሆነው የሚሰጠው ይሄ ጥሩ ጎናቸውን ሲነግራቸው እና ይህ ደግሞ ለዲዛይነሮቹም በተለየ ራሳቸውን build የሚያደርጉበት confidence ኣቸውን እንደገና ደግሞ ማስተካከል ያለባቸውንም ነገር በደንብ እንዲያስተካክሉ የሚያደርጋቸው ነው። So ላንተም ጋር ሄርሚም በተመሳሳይ እንደሱ አይነት ነገር notice አድርጌ ያለሁኝ እኔ በግሌ እና እናንተ ጋር የነበረው እንዴት ነበር ፕሮግራሙን ስታዩት?
በደንብ እኔ አስተውዬ ያየሁት ነገር ምንድን ነው፣ ሀኒ ምን ታደርጋለች? Energy ያቸውን ነው የምታየው እና plus that ደግሞ አቅማቸውን ነው በደንብ እንዲያወጡና ወደፊት ደግሞ ምን ማድረግ እንዳለባቸው ነበር እያየች ስትናገር ወደ future ኣቸው፣ plus that ደግሞ ገበያ ላይ ሲገቡ አሁን እነዚህ ልጆች ወደፊት ከዚህ ውድድር በኋላ የሚጠብቃቸው በጣም ሰፊ የህይወት ጎዳና አላቸው እና ያንን even በደንብ እንዲመሩ ያላቸውን አቅም በደንብ ስትናገር ነበር። Energy ያቸውን፣ ድፍረታቸውን በደንብ ስታደንቅ ነበር እና ይሄ ነገር በደንብ ስራቸውን አጉልቶ እንዲያሳዩ ያደርጋቸዋል። ሄርሚ ደግሞ በጣም to detail እየገባች ታይ ነበረ። ማለት even stitch ኦቹ በጣም መስመር አለመያዛቸውን ምናምን እያንዳንዱን በደንብ ታይ ነበር እና ይሄ ደግሞ ምንድን ነው የሚያደርገው? ልጆቹን ለሚቀጥለው ስራ በደንብ ተጠንቅቀው በደንብ እያዩት እንዲሰሩ ያደርጋቸዋል። እና አሁን even በዚህኛው ዙር ላይ እንደዚህ አይነት ስህተቶችን ላንቺ ሲሉ ብቻ አስተካክሎ እንደሚመጡ ነው ተስፋ ባደርገውና በጣም ጥሩ አስተያየቶች ነበሩ። ወደ ሶል ደግሞ ስንመጣ ረጅም ሰዓት አብሯቸው ስለቆየ ያላቸውን አቅም ያውቃል፣ ያላቸውን energy ያውቃል እና በደንብ ይሄ productive የሚሆኑበትን አይነት አቅጣጫ ሲያሳያቸው ነበረ። በጣም እውነት ለመናገር ገንቢ ገንቢ ነበሩና
Bag ነገር ቢኖር፣ ያ ነገር ቢኖር በጣም ጥሩ ይሆናል ብዬ አስባለሁ። ከዛ ውጭ ያለው perfect።
Bag ረስተ ነው ነበር።
ረስተ ነው።
ለምጣት።
Okay፣ ተሰርቷል።
አዎ፣ ተሰርቷል።
እግዚአብሔርን አላየሁም። በእውነት በእውነት ግን በቃ ይሆን አይ ደግሞ እኮ ደክሞበታል።
ይሄ የሚረሳ ነው።
አይረሳም ነበር ትንሽ ጊዜ ስለሌለ።
24 ሰዓት ሙሉ።
ግን የተወሰነ ምን ማድረግ ይኖርብናል ብዬ አስባለሁኝ። አንዳንዴ የምናደርጋቸውን የምንሰጣቸውን አስተያየቶች ካላቸው ከ time አንጻር ምን ያክል ይጠበቅባቸዋል የሚለውንም በደንብ ብናይ፣ ምክንያቱም አሁን የሄርሜላን አስተያየት ስናይ በጣም too perfect መሆን አለባቸው ብለን ስናስብ ትንሽ ይከብዳል። ምክንያቱም በ24 ሰዓት ውስጥ ወይንም በአንድ ቀን ውስጥ ነው ስራዎችን ሰርቶ የሚያመጡትና እንደዚህ እንዲህ አይነት perfection ኦችን ባንጠብቅባቸው አሁን ላይ በእርግጥ በሶስተኛ ዙር ላይ በደንብ ልናይ ይገባል። እውነት ለመናገር የሄርሜላ አሁን ላይ በደንብ applicable የሚሆን ነው፣ ግን በበፊቱ ባይኖር ኖሮ ብዬ አስብ ነበረ።
አዎ፣ እኔም ጋር ጥሩ ነገር ነው የነበረው። Like ዳኝነቱን እንደ ተመልካች ቁጭ ብዬ አይቼዋለሁ በደንብ፣ እያንዳንዱን episode ለማየት ሞክሬያለሁ። So እዛ ላይ እንዲህ ብዬ ነበር እንዲህ ያልኩበትም አጋጣሚዎች አሉ። ምክንያቱም እዛ moment ላይ ስንሆን የሚሰማንን ስሜት ነው reflect የምናደርገው። Like የማሰቢያ ጊዜም አይኖረንም። Product ኡ እንዳየን feel የምናደርገውን ነገር ስለሆነ የምንናገረው። So እንዳልኳችሁ እንዲህ ብዬ ነበረ፣ ይሄንን ነገር እንዴት አየሁት ራሱ ያልኩበት አጋጣሚም አለ። ራሴን አይቼ ከሰዎችም እንዲህ ከቤተሰብም ከሌሎች ሰዎችም በዙሪያ ካሉ ጓደኞችም የተሰጡኝ comment ኦች አሉ። እንዲህ ቢሆን ኑሮ፣ እንዲህ ቢባል ኑሮ፣ even ስለ ዲዛይነሮች ይሄኛው ዲዛይነር ማለፍ ነበረበት፣ ይሄኛው ዲዛይነር እንዲህ ቢሆን የሚሉ አስተያየቶችም የደረሱኝ ሁኔታዎች አሉ። ግን አጠቃላይ ዳኝነቱን ስናየው እርስ በራሳችንም ብዙ ነገር የተማርንበት ነው ብዬ አስባለሁ። ሀኒ እንደተባለው energy ያችሁን የምታደንቂበትን መንገድ በጣም እወደዋለሁ። Like እንደ ዲዛይነር የምታይበትን መንገድ እወደዋለሁ። Specially ደግሞ marketability ላይ focus የምታደርጊበት መንገድ፣ ከዚህ ከውድድሩ ባሻገር ራሳቸውን መሸጥ እንዳለባቸው የምታሳይበት መንገድ ጥሩ ነው። ሶል ጋር ስንመጣ በደንብ specially ይሄ pattern ላይ ያለውን ነገር በደንብ reflect የሚያደርግበት መንገድ በጣም እወደዋለሁ። ዮርዲን ጋር ስመጣ በተመሳሳይ።
እኔ እጅ ላይ ያመጣውን effect አልወደድኩትም። እውነት ለመናገር በፊት ያቀረብሽው product ጋር አሁን ያመጣሽው ጋር ሳነጻጽር የበፊቱ በጣም ነው ይበልጥብኝ።
ጥሩ የዳኝነት ጊዜ ነበረን። እንደተባለው ደግሞ ሶስተኛው ዙር ላይ ስንመጣ ደግሞ ካለፉት ዙሮች ትንሽ ጠንከር ያለ፣ በ criteria ም በሀሳብም የተሻለ ነገር ነው ይዘን መምጣት ያለብን ብዬ አስባለሁ። ተወዳዳሪዎችን በደንብ በሚመዝን መልኩ ጥሩ criteria ዎችን ይዘን challenge ኡን በሚመጥን መልኩ evaluate እናደርጋቸዋለን ብዬ ተስፋ አደርጋለሁ።
እኔም እንደናንተ በተከታታይ ያሉትን episode ኦች እየተመለከትኩ ነበር። ከሞላ ጎደል በጣም ጥሩ የሆነ comment ሀሳብ ነው ስንሰጣቸው የነበረ። እንደገለጻችሁት ግን ካለው ሰዓት፣ ከሚሰጣቸው ጊዜ፣ ሌሊቱን ሙሉ እንደ መስራታቸው መጠን በጣም ተጭነናቸዋል ብዬ አላስብም። So ከመጀመሪያው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው ሲሄድ ደግሞ perfect የሆነ ነገር እንጠብቃለን ብዬ አስባለሁ። አንጻራዊ ከአንደኛው ወደ ሁለተኛው። ከዛ ውጭ እንደ ዲዛይነርነት እዛ ጋር evaluate በምናረጋቸው criteria፣ ከዛ በተጨማሪ እይታችን የተለያየ ሊሆን ይችላል። አሁን ውድድሮች ላይ ማስታውሰው አንዳችን በጣም የምንወደውን አንዳችን ደግሞ እንደዚህ ቢሆን ብለን ሀሳብ እንሰጥ ነበርና ተመልካቾችም እንደዚህ አይነት concept ራሳቸውን እንደ ዳኛ አድርገው ይሰጣሉ ብዬ አስባለሁ። So በጣም ጥሩ ዳኝነት ነበር። አሁን ደግሞ በተሻለ ሁኔታ በደንብ evaluate እናደርጋቸዋለን ብዬ አስባለሁ።
እስካሁን ድረስ የአንደኛውና የሁለተኛው ዙር challenge ኦች ምን ይመስሉ እንደነበር አውርተናል። አሁን ደግሞ ወደ ቀጣዩ challenge ኣችን ልንሄድ ስለሆነ እኔ በጣም በበኩሌ በጣም ጓጉቻለሁ ቀጣዩ challenge ምን ሊመስል እንደሚችል። ሶስተኛው ዙር ላይ ምን ብንሰጣቸው ዲዛይነሮቻችንን በደንብ ይመዝንልናል ብላችሁ ታስባላችሁ?
ውድድር ስለሆነ ሊያፎካክራቸው ይችላሉ ብለን የምናስባቸውን አይነት challenge ኦችን ስናነሳ ነበረ። ያው አንደኛው ስለ party wear ስናነሳ ነበር፣ ወይንም ሀገራችን ውስጥ ካሉ አካባቢዎች ደግሞ የሆነ አካባቢ ወስደናቸው ከዛ inspired ሆነው የተወሰኑ ስራዎችን እንዲሰሩ አስበን ነበር። በሶስተኛ ደረጃም ደግሞ የሙሽራ ልብስ እንዲሰሩ ወይንም wedding dress ብለን የምንጠራውን የልብስ አለባበስ style እንዲሰሩ ተነጋግረን ነበር እና ከረጅም debate በኋላ የትኛው challenge መመረጥ እንዳለበት ወስነናል።
አንድ ሁለት ብለን ሶስተኛው challenge ጋር ደርሰናል። ሶስተኛው challenge ኣችን የሚሆነው የሙሽራ ልብስ ወይም wedding dress ነው የሚሆነው። ይሄኛውንም select ስናደርግ ከብዙ angle ነው፣ which is ምን አይነት አንድ title ነው የተሰጣቸው። So inspired የሚሆኑበት topic ደግሞ በጣም የተለያየ ነው የሚሆነው። በተለያየ ነገር inspire ሆነው የቀሩት ዲዛይነሮቻችን ቁጥር ይታወቃል፣ ስምንት ናቸው። So ስምንቱ ምን አይነት የሙሽራ ልብስ ይዘው ሊመጡ ይችላሉ ብለን አስበን እንደ challenge ም ደግሞ ሶስተኛ ዙር ነው፣ በደንብ ተጠበውበት ተጨንቀውበት ሊያመጡ ይችላሉ ብለን የምናስበው ልብስ፣ because የሙሽራ ልብስ ሲባል በጣም sensitive የሆነ product ነው። በህይወት አንዴ አይደለ አንድ አጋጣሚ የሚሆን ነገር ስለሆነ ለዛ በደንብ idea ኣቸውን invest አድርገው መስራት እንዲችሉ ብለን በጣም ስራው ጊዜ የሚወስድ አይነት ነገር ነው። Time ላይ በጣም limit እናደርጋቸዋለን። ሀሳባቸውን በሁለት እየበታተኑ ከሚያደርጉት በአንድ አድርገው የሴቷን እንዲሰሩ አሁን ብለን የሴት የሙሽራ ልብስ እንዲሰሩ ወስነናል።
ይህንን የወሰንበት አንደኛው ምክንያት ምንድን ነው? ቅድም ሀኒ እንዳለችው የሙሽራ ቀሚስ ማለት ሴት ልጅ በ life time ዋ አንዴ የምታደርገው፣ ከአንዴም ደግሞ በጣም special የሆነው ቀኗ ነው። So ያ ሲሆን በጣም perfection የሚፈለግበት ቀን ነው። So ያንን ስናደርግ ደግሞ ብዙ detail ኦች ያስፈልጋሉ። የጨርቅ መረጣ ላይ፣ የዲዛይን መረጣ ላይ፣ like ስፌት ላይ፣ እያንዳንዷ ነገር ላይ በጣም detail የሆነ ነገር ነው expect የሚደረገው። So ያ ደግሞ ከ challenge ኡ ዓላማ አንጻር እና ሶስተኛው ዙር ከሚፈልገው ወይም expect ከምናደርገው የውድድር መንፈስ አንጻር እሱን ያሳካል ብለን ስለምናስብም ጭምር ነው። ከዛም ባሻገር የዲዛይነሮቻችን creativity በደንብ የሚያሳዩበት ይሆናል ብለን እናስባለን። ስምንት ዲዛይነሮች ነው የቀሩን። So እዚህ ውድድር ላይ ይዘናቸው የምንቀጥላቸው ወይም ደግሞ የምናስቀራቸውን ዲዛይነሮች በደንብ creativity ያቸውን ለማየት እና for the future ደግሞ like the best የፈትል fashion design ውድድር የምንለውን ለመለየት አንደኛው ጥሩ criteria ይሆናል ብለን የምናስብበት ነው። I think ጥሩ product ኦች እናያለን ብዬ expect አደርጋለሁ።
More የ traditional touch በማድረግ ጥሩ የሆነ ስራ ይዘው ይመጣሉ ብዬ አስባለሁ። እያንዳንዱ detail color ላይ የሚመርጡት አሁን ሶስተኛ ዙር እንደመሆኑ መጠን ትንሽ ከፍ ስለሚል ጥሩ የሆነ ስራ ይዘው ይመጣሉ ብዬ አስባለሁ። አሁን በመረጥነው ላይ ከዛ በተጨማሪ ለእኛ ለዳኞች በጣም challenging ይሆናል ብዬ አስባለሁ። እኛ ከምናወጣቸው criteria ዎች በተጨማሪ እነሱ ይዘውት የሚመጡት ነገር በጣም የተለየ ነገር ስለሚሆን ትንሽ ለመቀነስ በጣም challenge ይሆንብናል ብዬ አስባለሁ። ከዛ ውጭ ግን ጥሩ የሆነ challenging ይመስለኛል።
የሙሽራ ልብስ በሀገራዊ ባህል ብዙም የሚታይ አይነት አይደለም፣ ብዙ ቦታ ላይ አናገኘውም እና ያንን ደግሞ በደንብ የጨርቁም በደንብ አስቸጋሪ ስለሆነ በምን አይነት መንገድ ሰርቶት ያመጣሉ የሚለው ትልቅ ጥያቄ ነው እና ጥሩ ስራ ይሰራሉ ብዬም ተስፋ አድርጋለሁኝ። በዛው ልክ ደግሞ በጣም challenge ያደርጋቸዋል ብዬም ስለማስብ I think ለሶስተኛ ዙር ይመጥናል ብዬ አስባለሁኝ ይሄኛው ውድድር።
የፈትል fashion design ውድድር አንደኛው ዓላማው የሀገርን የፋሽን ኢንዱስትሪ፣ የኢትዮጵያን የፋሽን ኢንዱስትሪ ማስተዋወቅ እንደመሆኑ መጠን እሱንም ያሳካ ይሆናል ብዬ አስባለሁ። ከዛም በተጨማሪ ደግሞ ዲዛይነሮቻችን መጀመሪያ ራሳቸው ላይ እንዲሰሩ፣ like የውጩን ከማየታችንም በፊት የእኛን fabric ኦች መጠቀም ላይ፣ የራሳችን የሆነውን ነገር promote ማድረግ ላይም በደንብ እንዲሰሩና ለወደፊት የሚኖራቸው career እና branding ላይም ትልቅ አስተዋጽኦ ያበረክታል ብዬ አስባለሁ።
አንድ ሙሽራ ከውጭ import ከሚደረጉ ወይም ደግሞ ከተለመደው ዓለም ላይ ከተለመደ የሙሽራ ልብስ የሀበሻን ስትመርጥ በዘመድ አይደለም፣ ስላማራት ነው አይደለ? የሆነ ዲዛይነር ጋር ሄዳ order አርጋ custom made አሰርታ ስትለብስ፣ so ይህም አንድ ትልቅ achievement ነው ኢትዮጵያ ውስጥ ላሉ ዲዛይነሮች ማለት ነው። So ተወዳዳሪዎቹ ጋር ደግሞ ስንመጣ ውድድር ነው። ከስምንት አንድ ሰው የሆነ ሰው the best design ብሎ ለመባል ከስምንቱ ጋር ብቻ አይደለም እኛ እንደ ዳኛ የምናየው አይደለ፣ which is market ላይ ካለውም ጋር ጭምር ስለሆነ ለዛ በደንብ research ማድረግ ይጠበቅባቸዋል። Detail የሚባለውን concept በደንብ እናያለን። Because material ኡ of course ያስቸግራል እንደተባለው already mention አድርጋችሁታል። የኛ traditional fabric ትንሽ ስፌት ላይም ያስቸግራሉ። እነዛ ነገሮች እዚህ ጋር issue አይሆኑም። የገቡት detail ኦች ናቸው መታየት አለባቸው ብዬ የማስበው ማለት ነው።
በነገራችን ላይ ዛሬ በጣም አምሮባቸዋል። ያው ሁላችንም አምሮብናል። ዛሬ እኔን፣ ዮርዲን እና ሰውልድ እንዲያሳምረን ራስ ጋርመንት ወይም ደግሞ ራስ አፓራልስ ነው። በዲዛይነር ነጋ ነው የሚመራው ራስ አፓራልስ። ራስ አፓራልስ ማግኘት ለሚፈልጉ ሰዎች ባህር ዳር መስራት ያስከብራል ህንፃ ሶስተኛ ፎቅ ላይ D10 ያገኙታል። ሀንዬ ደግሞ HG ዲዛይን ነው እንዲያሳመራት። HG ዲዛይን የሚገኘው አዲስ አበባ ወሎ ሰፈር ጋራድ building ሁለተኛ ፎቅ ላይ ነው። ዛሬ እንዲያሳመሩን HG ዲዛይንስ እና የራስ አፓራልስን እናመሰግናለን።
ስለዚህ ምንድነው በቀጣይ የምናደርገው? እስካሁን ያወራንባቸውን የሶስተኛ ዙር challenge ወደ ጣና ሐይቅ በመሄድ ለተወዳዳሪዎቻችን በደንብ ገለጻ እናደርጋለን። ጥያቄም ካላቸው ጥያቄዎችን እንቀበልና ወደሚቀጥለው ሶስተኛው ዙር በቀጥታ እናልፋለን።
አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።
አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። እንደተረዳችሁት ሶስተኛው ዙር ያለምንም ጥርጥር ፉክክር የሚበዛበት እንደሆነ ባለ ሙሉ እምነት ነኝ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በድጋሚ እንዲህ ውብ አድርጋ እናንተ ፊት እንድቀርብ ያደረገችኝ አሪፍ ዲዛይን ናት። አድራሿን ለምትጠይቁኝ ሴንቸሪ ሞል ሁለተኛ ፎቅ 204 ቁጥር ማግኘት ትችላላችሁ። በድጋሚ መልካም በዓል። ቀጣይ ሳምንት እንገናኝ።